ስደት ሳገኘሽ በጣም ተደስቼ ነበረ። ሁሉን ነገር ነበር የነገርኩሽ። ግን ለምን በጣም ደስተኛ ሆንኩ። ልክ ከእናት እንደ እናቴ ልጅ አድርጌ ወደድኩሽ። ግን ለምን ሳዲ፣ ግን ለምን? አይገርምም? ከሰው መመሳሰል ግድ ቢሆንም ሰው ማመን ግን ከንቱ ነው። እውነት? አዎ እውነት ከንቱ ነው። ለማንኛውም ሰው እጅግ የሆነ ጥልቅ ስሜት አይኖርህ። ምክንያቱም ሰዎች በማንኛውም ሰዓት ይቀየራሉና። ሁለት ጸባይ አሉኝ የምኮራባቸው፣ ሰምቶ መቻልና ንቁ መቶ ናቸው። ማበዴ ነው እኔ፣ ማበዴ ነው እኔ። ሁሌ ሰው ማመኔ፣ ሁሌ ሰው ማመኔ። ውድና የተከበራችሁ የማስቴቱ ተከታዮች ይህን ማቀርብላችሁ እኔ የገጠመኝና የተጎደውበትን ነው እና ስለዚህ እናንተ ትጠቀሙበታላችሁ። Share፣ subscribe እያደረጋችሁ ለጓደኞቻችሁ እንድታካፍሉ በትህትና እጠይቃለሁኝ። በጣም ብዙ ልጆች የሆነ ሰው እያመን ማለት በጣም እንጎዳለን እና እኔ የደረሰብኝን ላካፍላችሁ ትጠቀሙበታላችሁ ብዬ ነው። እስከ መጨረሻው እንድታዳመጡ በትህትና እጠይቃለሁ ማለት ነው። እሱ ምንድነው? ከዚህ አሁን ከምሰራበት ቤት ሌላ እሰራ ነበረ። እናም አመት ከ5 ወር እንደሆነኝ ምን የምኖርባት ሴትዮ ሰራተኛ ታመጣለች። ሰራተኛ ስታመጣ የኛ ኢትዮጵያዊ ነች ማለት ነው። እናም በቃ ሴትዮዋ እኔ ያለሁበት ሴትዮ በጣም ጥሩ ነች። እንደ አጋጣሚ ደግሞ ሆኖ እንግዲህ የእናት ሆድ ዝንጉርጉር የሚባል አለ እና ልጅየዋ በጣም መጥፎ ነች ማለት ነው። ለሰራተኛ በጣም ክፉ ነች። እናም ልክ በ7 ወሯ ስልክ ይገዛልኝ ስትላት አትገዥም ከትጠፊያለሽ ምናምን ብላ በፍጹም በቃ እንትን ልትላት አትችልም። ልትሰጣት አልቻለችም። ያው በወር አንድ ጊዜ ቀጥታ ይደውልላታል። እኔ ደግሞ በቃ በጣም ነጻነት አለኝ። ሰዎች ጥሩዎች ናቸው። መታወቂያ እንደዚህ ስልኮች ምናምን እንደዚህ ምንም ነገር አይወስዱብኝም። ሁሉ ነገር ከራሴ ነው ማለት ነው። ማናቸውም ነገር ስገዛ በታክሲ ደውላለሁ፣ እሄዳለሁ። እንደዚህ ቁጥጥር ነገር የለብኝም ማለት ነው። እና እስከ 7 ወር፣ እስከ 6 ወር፣ እስከ 8 ወር ስጠበቃት በቃ እምቢ አለቻት። ከዛ መጨረሻ ላይ በቃ እስከ አመት ጠበቀቻት ማለት ነው። ከዛ እንዴ እኔ እኮ ሲም ካርድ አለኝ ማለት ይቅርታ መታወቂያ አለኝ፣ በመታወቂያ ለምን ማውጣት እችላለሁ እኮ ስላንቺ፣ ስለዚህ እናውጣ ላውጣልሽ ብዬ ሄድኩ። ስልክ ተበላሽቷል ብዬ ያው ብር ሰጠችኝ። ስልክም ገዛውላት የምትፈልገውን ደግሞ በቃ ሲም ካርድ በእኔ መታወቂያ ወጣውላትኝ። ሴትየዋ ጧት የሆነ ቦታ ከብቶች ምናምን አሏት፣ እዛ ትሄዳለች ወተት ልታመጣ ማለት ጧት ትሄዳለች። 5 ሰዓት እና 6 ሰዓት ትመጣለች በኢትዮጵያ ማለት ነው። እና በዛች ሰዓት ነው የምንገናኘው። ቆሻሻ ስንደፋ እንገናኛለን ማለት ነው። ቆሻሻ መድፊያችን አንዲ ናት። እሷ ከእኔ ጋር ካየቻት በጣም ትበሳጭባታለች። እኔ ሴትዮ ግን ጣጣ የላትም ማለት ነው። እኔ የሚቆየውም ስለሆንኩኝ እና እንዲገናኙ ሰራተኛ ከሰራተኝነት እንድትገናኝ አልፈልግም ትላለች። የሚገርማችሁ ነገር ወደኛ ቤት እንኳን እቃ ስትልክላት ማለት ነው ከበሩ ቁማ ነው በቃ እንዳትቆይ ብላ ማለት ነው። እና በጣም ከባድ ነበረች። መገዛት አይቀርም ያ ስልክ ተገዛ። ከተገዛ በኋላ በጣም በቃ ቢያንስ 6 ወር ተጠቀመችበት ልጅቷ ማለት ነው። ሳታቅ እሷ ሳታቅ data ብር እየሰጠችኝ data እየሞላሁላት በቃ የሆነ ጧት ስለምትሄድ አንድ አፍታ ሄጄ ያለውን ነገር የስልኩን ነገር ሁሉን ነገር እነግራታለሁ። እና ደግሞ ማለት ነው ከኛ ጎን ሆኖ እንደ አጋጣሚ ሆኖ የኛ አንዱ WiFi password እኔ ስለማውቀው ሰጠዋትኝ ማለት ነው። ከክፍሏ ከክፍሏ ሲሆን ይመጣል፣ ከኩሽና ከኩሽና ሲሆን አይመጣም ዋይፋዩ ማለት ነው። እና በቃ እንደዚህ እያለች ስትሞላም በዋይፋዩም እያለች ያው እንግዲህ አንድ ቀን እንግዲህ ስራ ሄድኩኝ ወተቷ ልታመጣ ስትሄድ እንዳጋጣሚ ሆኖ እሷ ማለት ነው በቃ ወተት የለም ተብላ በጊዜ መጣች። ልጅቷ ደግሞ እሷ በሄደችበት ሰዓት ከኩሽናው ስልኳን አስቀምጣ እዛ ወጣ ብላ እቃ ታጥባለች። ከዛ ድንገት ደረሰችበት። ከዛ እሪ አለች፣ በጣም በጣም እሪ አለች ሴትዮዋ ማለት ስልክ ማን ሰጠሽ ብላ ያዙ ልቀቁኝ አለች።
ከዛ ምክንያቱም እኔን ስለማትወደኝ በቃ የሆነ ነገር ታደርጋ ትመክራታለች ምናምን እያለች እኔ ምንም የኔ ሴትዮ የምትጠፋ ከሆነ ትጥፋ ነው የምትለው፣ ምንም አትጨነቅም። የምትጠፉ ራሳችሁ ናችሁ እንጂ የምትጎዱ እኔ ምን ይመጣብኛል ነው የምትለው ማለት ነው። እና ያቺ ደግሞ በቃ ደሞዟ ራሱ በጣም አነስተኛ ነው፣ 800 ድርሃም ነው። በጣም በቃ ምግብ ራሱ በስነ ስርዓት በጣም መጥፎ ነች። እና ያው በቃ ያዙ ልቀቅ ብላ ስልኩን ይዛ መጣች። ሴት ልጅቷንም እየጎተተች መጣቻት። ያው በቃ እኔ ምንም አማራጭ የለኝም። በቃ ማለት እኔ ትርፍ ሲም ነበረኝ ሰጠዋትኝ። ስልክም በቃ ቤተሰቦቿን ላገኝ ብላ በቃ ሰጠዋትኝ አልኳት። እንጣጥ ፈርጣለች፣ እንጣጥ ፈርጣለች። ከዛ በቃ ሴትዮዋ እኔ ምንም ስለምትወደኝ እኔ በቃ አታካብጂ፣ ምን ችግር አለው? ስለዚህ ማለት በራሷ ብር እኮ ነው የገዛችሁ፣ ባንቺ ብር አልነካችብሽ፣ ምን ችግር አለው? ምን አገባሽ አለቻት። ከዛ ልጅ የኔ እናት ልበል የኔ የምትሰራባት ልጇን ሰደበቻት። በቃ ታያት ምናምን ብላ በቃ እማማና ኑራ ነው እንጂ አንቺንም አሳይሽ ነበር፣ አሳስርሽ ነበር፣ አሳስርሽ ነበር ያለች በቃ ትንጠረጠራለች። ከዛ በቃ ምንም ሴትዮ ምንም አይመስላትም። እንዲያ በቃ እንትን ብለሽ ሂጂ ምናምን ብላ ያው ስልኳንም አልቀማቻትም፣ እየተጠቀመችበት ሚስጥር ተብሎ በቃ እኔና እሷ የማናወራው ነገር በቃ ምንም ነገር የለም። ምንም ነገር የሚገርማችሁ ነገር ስሜ ራሱ በቃ በስነ ስርዓት ስም ራሱ አውጥታል። እንደዚህ መሰረት የስደት በቃ የስደት መሰረት ህይወቴ ነው የምትለኝ ማለት ነው። በቃ ምንም ነገር ከምንም ጀምሮ በቃ እኔ በምችለው ማግዘት ማለት ነው። በሁሉም በቃ እንደዚህ ብር ማለት አሁን ምሳሌ ብር እሷ ማለት ነው በባንክ ነው። ሌላ ወንድ ሲመጣ ከቤት በሐዋላ ታውቃላችሁ፣ ወንድ ነው ሰው ነው ከቤት እየመጣ የሚወስድልን እና ደግሞ ማለት ነው በቃ ወንድ ከመጣ ይዟት ይጠፋል ብላ ስለምታስብ በፍጹም። ከዛ እኔ ራሱ ብሯን ተቀብዬ ስራ ብዬ የኔ ማለት ስልክ ባንድ ላይ አብሬ እልካለሁኝ። ደግሞ እንኳን በጣም አስፈላጊ ከሆነ የእሷ ማለት ነው ከሆነ የእሷ በቃ ማለት ራሷን ታክሲ ትሰጠኛለች። በቃ ብር ላስገባ ነው ብዬ ሰዎችን አስፈቅጄ ራሴ አስመስዬ እኔ ከባንክ ወደ ባንክ ነው የምልከው። በኋላ ቢሆንም በዋትስአፕ ብነጋገርና ከልጅ ጋር ከባንክ ወደ ባንክ ነው እምልከው ማለት ነው። አደርግላታለሁኝ እንደዚህ ብር እንኳን በኋላ ነው የማስልክላትኝ። ከዛ በቃ በጣም እንጃ የማናደርገው ነገር የለም፣ የማናወራው ነገር የለም ማለት ሚስጥር የሚባል ነገር መደበቅ የለም ማለት ነው እኔና እሷ። ከዛ የሚገርመው ነገር እኔ 2 አመቴ እንደጨረስኩኝ ጨመርኩኝ ማለት ነው። እሷ ያው እንግዲህ እንደነገርኳችሁ በቃ ስላልተመቻት 2 አመቷን እንትን እንዳለች ደርሽ ከዛ 2 አመቷ ሲያልቅ በቃ ሴትዮዋ ወደደቻት። በቃ እንዳትሄጂብኝ ምናምን አለቻትኝ። ከዛ በቃ ነገሮች ተስተካከሉ፣ ደሞዝም ተጨመረላት። እንግዲህ ደርሼ ልምጣ ብላ እንትኗን አሳድሳ ቪዛዋን አሳድሳ ትሄዳለች። እኔ ደግሞ ያው እንግዲህ ሚስጥሯን እንደባበቅም ብያችኋለሁኝ። እሷ በቃ እሷ ከሄደች በኋላ እኔም ልሄድ ትንሽ ነው እየቀረኝ ማለት ነው። ከዛ ያወራሉ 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 ከእሷ ጋር ማለት ነው። እኔ ደግሞ አንደኛ እንደማልመለስ ለእሷ ነግሬያታለሁ። ሴትዮን ደግሞ ልመለሳለሁ ብዬ ምክንያቱም 10 ጊዜ በቃ ሲወዷችሁ እነሱ በቃ እንድትሄዱ አይፈልጉም። እዛው እንድታደርጉ እንትን እንድትሉ ነው የሚፈልጉ ማለት ነው። እና እኔ በቃ አውቄ ነው እንጂ እኔ ዙሮ አልመለስም ብዬ ነግሬያታለሁኝ። ከዛ መጨረሻ ላይ መጣች እሷም የኔም ቀን መሄጃ ደረሰ። ከዛ እነሱ አሳድሽ ምናምን ሲሉኝ አይ መጀመሪያ ደርሼ አምጣና ቪዛው ሳያልቅ ቀድሜ 50 ቀን ሲቀረው በቃ እሄዳለሁ ምናምን ብዬ እኔም አለመምጣቴን አውቄ ማለት ነው። ከዛ አለመምጣቴን አውቄ እንትን አልኩኝ። ችግር የለውም ስመለስ ይሰራልኛል ቪዛው ሳልቀድም እሄዳለሁ ብዬ እሷም መጣች። ከዛ መጨረሻ ላይ ማለት ነው ምን እንደተፈጠረ ታውቃላችሁ? በጣም የሚከብድ ነገር በጣም ማለት ነው። እኔ በቃ እኔ እንጃ በጣም በቃ ማለት በጣም ነው የተጎዳሁትኝ በቃ በጣም ማለት ነው። እህቶቼ አስተውሉ። እኔ ይሄን ነገር የምነግራችሁ ማለት ነው። ስንት ደሞዝሽ ስንት ነው? የሆነ ጓደኛ ሲመጣላችሁ ደሞዝሽ ስንት ነው? የኔ እንደዚህ ነው፣ የኔ እንደዚህ ነው አትበሉ። በፍጹም አትናገሩ ደሞዛችሁን። ሲቀጥል ደግሞ መቼ ሄዳለሁ መቼ እመጣለሁ አትበሉ፣ አትናገሩ። ጥሩ አይደለም። በቃ ዝም በሉ፣ ስራችሁን ስሩ። በቃ የዕለት ወሬ ብቻ ካልሆነ ምንም ነገር ስለ ህይወታችሁ ነገር አታዋሩ። በጣም በቃ ኢትዮጵያዊነት በጣም በቃ ጥሩ ልጆች እንዳሉ መጥፎ ልጆች አሉ። ይህን ደግሞ አስተውሉ። ስለዚህ እኔ በቃ ደርሶ መልስ ትኬት ተቆረጠልኝ። እንግዲህ አስቡ። ምክንያቱም እኔ በቃ 10 ጊዜ እሄዳለሁ ስላቸው አንደኛ እንሄድ ምናምን ስላቸው በቃ ያለቃቅሳሉ። በጣም ያናድዱኛል። በቃ 10 ጊዜ በቃ ልትሄጅ ነው እንደዚህ ነው ምናምን ስልም ያናድዱኛል። በቃ ከዛ መጨረሻ ላይ በቃ ደርሼ እመጣለሁ ብዬ ደርሶ መልስ ለሳምንት ተቆረጠልኝ።
ከዛ በቃ የማማ ልጅ እኮ ልትሄድ ነው ምናምን ስትላት፣ እንዴ አዎ ልትሄድ ነው አለች። ማለት ደርሶ ልትመጣ ነው፣ ምን ምን ልታደርግ ነው አለቻት። ተስማምታ ይልክ ከእሷ ጋራ ማለት ነው። አይ ደርሳ ልትመጣ ነው እንጂ 35 ቀን ተፈቅዶላት ምናምን አለቻት። የሚገርመው ነገር ማለት ነው። ከዛ ቀጥታ መጣ በቃ ለሴትዮዋ ጮኸችባት ጮኸችባት ማለት ነው። ይቺ ልጅ አትመጣም፣ ለምንድን ነው ደርሶ መልስ የቆረጣችሁላት? በቃ ደርሶ መልስ ለምን ቆረጣችሁላት? አትመጣም፣ እያሾፋችሁ ነው አለቻቸው ማለት ነው። ከዛ በቃ በጣም ጮኸችብኝ። አንቺ ውሸታም እንትን ብዙ ነገር። ከዛ ሴትዮ ትመጫ የምትመጭ ከሆነ በቃ ልቁረጥ፣ ዙሮ ተቆርጧ ትኬቱ እርግጥ ምንም ማድረግ አይቻልም። ማለት በቃ ይመለሳል፣ እንደዚህ ነው በቃ ይመለሳል፣ እውነትሽን ተናገር። እኔ በፍጹም በቃ እመጣለሁኝ አልኳት። እመጣለሁኝ በቃ እኔ አላልኩም፣ ሰራተኛቱን ውሸቷን ነው በቃ እኔ አላልኩኝም ብዬ ድርቅ አልኩኝ ማለት ነው። ከዛ ልጅቷ ምን ብትለይ ጥሩ ነው እኔ ያሉበት ልጅቷ አለች ልጅ ማለት ነው። አንቺ ሚስጥርሽ ለምን እኛውን መጥፎ ሰዎች ብንሆን እኮ እኛ በቃ አንሰድሽም የሆነ ነገር እናደርግሽ ነበር። ግን እኛ እግዚአብሔርን በቃ ስለምንፈራ ምንም አናደርግሽም። ከሄድሽ ሄድሽ፣ ከመጣሽ ነሽ፣ ካልመጣሽ ችግር የለውም ብለን ነው እንጂ ሚስጥርሽን ለሰው አትናገሪ፣ እንደዚህ ማድረግ በጣም ጥሩ አይደለም፣ ትጎጃለሽ አለች ማለት ነው። ያን ሁሉ ነገር አድርጌላት መጨረሻ ላይ ሰዎች ጥሩ ቢሆን ስለሆኑ እንጂ አሳስራኝ ነበረ ማለት ነው። እና እህቶች ሚስጥራችሁን ለማንም አትናገሩ፣ በስደት ላይ ማለት ነው። የህይወታችሁን ነገር አትናገሩ። በጣም ከባድ ናቸው። ዛሬ የሚገርመው ነገር እኔ ወንድሟን እሷማ ስልካታ ማለት ስልክ አታነሳም። ወንድሟን በቃ ከሱ ጋር ሁሉ ነገር ከሱ ጋር ስለምናወራ ያንተ እህት እንደዚህ ያደረገችኝ ስለው በቃ በጣም ነው ያዘነው ማለት ነው። እንዴት አንቺ እንዴት መሲ ነው ራሱ የምትለኝ በቃ መሲ መሰረቲ እንዴት እያለች እንዴት ካንቺ ላይ እንደዚህ ታደርጋለች ምናምን አለኝ። እኔ ግን እግዚአብሔር በቃ ሁልጊዜም ቅን ሁኑ፣ ጥሩ ሰዎች ጥሩ ስትሆኑ እናንተም እግዚአብሔር በአንድም በሌላም ያወጣችኋል። ይህ ነገር የነገርኳችሁ እንድትማሩበት ነው እና ሚስጥራችሁን በስደት ላይ ምክንያቱም መውጫው ከባድ ነው። የኔ ሰዎች ጥሩ ሆነው ነው እንጂ አይሰዱኝም ነበረ ማለት ነው። በጣም እና ማለት ነው ምሳሌ እኔ ጓደኛ እንትን አትበሉ wow ማለት ብዙ ጥሩ እንዳሉ ማለት መጥፎ አለ፣ መጥፎ እንዳለም ጥሩ አለ አውቃለሁ። ግን ምሳሌ አሁን ተራርቃችሁ ከሆነ እናንተ የእነሱን አሰሪ የማታውቁ ከሆነ እናንተ ደግሞ የእናንተን የማያውቁ ከሆነ ጓደኝነት ብትፈጥሩ በጣም አሪፍ ነው። ታውቃላችሁ ማለት በቃ በዩቲዩብ በቃ ማለት አንድ የሚያስደስተን ነገር ብዙ እህቶቻችን በቃ አፍርተናል። በቃ ብዙ ጓደኞቻችን አፍርተናል። አንዱ ሲቸግር አንዱ እየተረዳዳን በማንኛውም ነገር ይሄ ደግሞ ያስደስተኛል። በቃ ማለት ዩቲዩብ በጣም አድካሚ ነው እንደምታውቁት፣ ግን ብዙ እህቶቻችን አፍርተናል። በቃ ብዙ ጓደኞቻችን እህቶቻችን አፍርተናል። በጣም ጥሩ ጥሩ እህቶች አፍርተንበታል። ይሄም ደግሞ ያስደስታል። ግን እኔ እያልኳችሁ ያለሁትኝ ሁሉም ጓደኛ መጥፎ ነው እያልኩኝ ሳይሆን እዛው የሚሰሩ ልጆች፣ እዛው በጋራ የምትሰሩ ልጆች፣ አሰሪዎቻችሁን ሁላችሁ የምታውቁ ልጆች ሚስጥር ባታወሩ ጥሩ ነው። የሆነ ነገር ተጣልታችሁ የእናንተ ሚስጥር ለሰዎች ቢነግሩ በጣም ችግር ነው የሚሆንባችሁ። በሆነ ነገር ተጣልታችሁ በቃ ሚስጥራችሁን ለሰዎቹ እናንተን ለመጉዳት ያን ብዙ ጊዜ በቃ ለምንድነው አላውቅም፣ አግብታችሁ አላገባንም ወልድን አልወለድንም በቃ ትላላችሁ ብዙ ጊዜ ማለት ነው እንላለን እኛ ኢትዮጵያውያን ማለት ነው ለአረቦች አሁን። ስለዚህ እናንተን ለመጉዳት እንደዚህ እኮ ናት። ከዛ እነሱ ደግሞ በቃ አንድ ጊዜ አንድ ወሬ ካገኙ ሰዳና ሸዳባናት ቸብዳም በቃ ከዛ ባናት እያሉ እንትን ነው የሚሉት እናንተን ለመጉዳት እንትን ያሉ። ስለዚህ በሩቅ እንደዚህ ከሆነ ምንም ችግር የለውም። ግን አንድ ላይ የምትሰሩ ከሆነ ያንቺን ምሳሌ አሰሮቻችሁ እህትና እንደዚህ ከእህትና ከእህታማቾች የምትሰሩ ከሆነ ሚስጥራችሁን ተዋደዱ፣ በቃ ባላችሁ ተጋገዙ። ግን ገባ ብላችሁ ሚስጥራችሁን ባታወሩ በጣም ጥሩ ነው ብዬ እንትን እላለሁ፣ እመክራችኋለሁ ማለት ነው። እና በጣም ከባድ ነው በስደት ላይ እዚህ የሆነ ነገር ሆናችሁ እስር ቤት ብትገቡ ከባድ ነው እህቶች ማለት ነው። እኔ ሰዎች በጣም ጥሩ ሰዎች እግዚአብሔር ይስጣቸውና ማለት ጥሩ ሰዎች ስለሆኑ ምንም ነገር ሳያመስላቸው እንጂ ሌሎቹ ለኪ አንቺ አውቀሽ ነው እንዴ ሄዳለሁ ብለሽ የምታሾፊብን ብለው ባይሰዱኝ ማለት ባያሳስሩኝ እንኳን አንሰድሽም ቢሉኝ ሳስባችሁታል። ደግሞ በጣም ከባድ ነው። በናፍቆት በላገር ቤታ ላይ ደግሞ አትሄጂም መባል በጣም ምን ያህል እንደሚሰማ ታውቁታላችሁ ማለት ነው። እና ስለዚህ ማለት ነው ይህን ልነግራችሁ ነው የመጣሁትኝ ማለት ነው። ጓደኛ ሁሉም መጥፎ ነው እያልኩ ሳይሆን እንደተረዳችሁኝ ተስፋ አደርጋለሁ። ሳድዬ ደግሞ እንግዲህ አንድ ቀን ምናልባት ደግሞ ማለት ነው ቻናሌ አድጎ ልትሰሚ ትችያለሽ ማለት ነው። እውነት በቃ በእኔ ሰራሽውን በቃ በማንም ሰው አታድርጊ ማለት ቅን ሰዎች ሁልጊዜም ይወጣሉ። እግዚአብሔር በአንድም በሌላም ይወጣቸዋል። ግን አንቺ ትጎጃለሽ ማለት ነው። ማለት ብቻ በስመ አብ የማናወራው እኮ ነገር የለንም። በቃ እንዲሁ ሀገራችን ንግባና እንደዚህ ነው የማንለው ነገር የለም ማለት ነው። እንዴ የሆነ ነገር ተፈጥሮ በቃ ምንም ነገር እኔና እሷን ትሳናል እና እንግዲህ ከሰማሽውም ማለት እኔ እንዳደረግሽ ሌሎቹ ሰው ማለት ሌሎቹ ጓደኞች እንደዚህ እንዳታደርጊ ጥሩ አይደለም። አንድ ቀን ሰው ከጎንሽ ታጫለሽ፣ አንድ ቀን ትጎጃለሽ፣ ያኔ ይሰማሻል። እና ስለዚህ እንደጎዳሽኝ ሌሎችን እንደትጎጃቸው ደግሞ አንድ ቀንም እንግዲህ እንደማገኝሽ እና በቃ ተስፋ አለኝ ማለት። ከዛ ወዲህ ስልክም አታነሳም ምንም ነገር በቃ ያው ማለት በዋትስአፕ ማለት ያለብኝን አልኳት። ጭራሽም አላየችውም። ለወንድምየው ብቻ ነው የነገርኩትኝ። ወንድም ደግሞ ምን ያደርጋል? እኔ በቃ አዘነና ምን ይደረጋል አለ። ስለዚህ ሁላችንም ልቦና ይስጠን። እህቶቼ እንደተማራችሁበት ተስፋ አደርጋለሁኝ። ራሳችሁን ጠብቁ እና በቃ ሚስጥራችሁም ሁሉንም የህይወታችሁን እንትን በስደት ሀገራችሁ ላይ ብትሆኑ ምንም ጣጣ የለውም። በቃ ከፈለጋችሁ ትስማማላችሁ፣ ካልፈለጋችሁ አትስማሙ። ምክንያቱም ነጻነት አላችሁ ሀገራችሁ ላይ። እዚህ ላይ ግን ከባድ ነው፣ ከባድ ነው ማለት ነው። እና ደግሞ እዚህ ቀጥታ ስትመጡ ደግሞ ደሞዝ ስንት ነው ደሞዜ ስንት ነው አትባባሉ። እንዴ የእሷ ስራ ትንሽ ነው ደሞዟ ትልቅ፣ የኔ ስራ ትንሽ ነው ብዙ ነው፣ በቃ እኔ ትንሽ በቃ የተባለ ምቀኝነት ይፈጠራል ማለት ነው። ኢትዮጵያው አንድ ቤት እንኳን ስትሆኑ እንዲሁም የፈጣሪ በቃ ኢትዮጵያው ማለት ያኔ አንድ ቤት መሆን በጣም ከባድ ነው። እርግጥ ጥሩ ልጆች አሉ፣ መጥፎ ልጆች ደግሞ አሉ። ምግብ የማይሰጡ ስንት ልጆች አሉ ማለት ነው፣ ምግብ የሚሰሩት። እና እግዚአብሔር ልቦና ይስጠን። ኢትዮጵያው ኢትዮጵያው ማለት እንደዚህ አሁን በቃ እንደዚህ በዩቲዩብ በጣም እንትን እንደምንባባለው አሁንም በከስራም በምንም ስንገናኝ እና ደግሞ መንገድ ላይ ራሱ ማለት ነው ገበያ ምናምን ስንሄድ የግርም የሚለኝ ማለት ነው ዝግት ነው የሚያደርጓችሁ። በቃ ሰላም እኮ አይሏችሁም። እኔ አሁን በቃ ቻርጃ ነው ያለሁት እንዳለ ኢትዮጵያው ነው ያለው ማለት ነው። እንዲህ በቃ ሰላም ስታያቸው ማለት ነው ምንም ሰላም አይሉም። ለምንድን ነው አላውቅም። እኛ አንድ ቀን ስንወጣ ሰላም አይሉንም ማለት ነው። እንግዲህ ማለት የእግዚአብሔር ሰላምታ ነው። ሰላም በሉ፣ አትኩሩ። እናንተ ውጭ ስለምትሰሩ እኛ እቤት ስለምንሰራ ምንም ልዩነት የለውም። ሁሉም የራስ የራሱን ህይወት ነው የሚኖረው። ለሰላምታ ለእግዚአብሔር ሰላምታ አትኩሩ እላለሁኝ። ካልፈለጋችሁም ደግሞ ማንም አይጎዳም። ምንም ችግር የለውም ማለት ነው። እኔ አሁን ከምሰራበት ቤት ከልጅቷ ከበፊቱ ሳይሆን ካሁኑ እንደዚህ ማለት በቃ እኔ አንድ ቀን ሄጄ አግኝቻት አላውቅም ማለት እንዴ ኢትዮጵያ ሰላም ነሽ እያልኳት ኢትዮጵያ ነሽ ትላለች። እንዴ ያምሻል እንዴ አልኳትኝ። ምን ሆነሽ ነው እንደዚህ የምትይው? ማለት ያኔ እንደዚህ ማለት የለብንንም። የእግዚአብሔር ሰላምታ መተሳሰብ ማሰጠት አለብን። በሰው ሀገር መረዳዳት አለብን እላለሁ። እና ሚስጥራችሁን ላገኛችሁ ዝም ብላችሁ አትርጩ፣ ጥሩ አይደለም። ጭራሽ በስደት ላይ በጣም አደጋ ይጥላችኋል። እህቶቼ ስለተከታተላችሁ በጣም አመሰግናለሁ። መልካም ጊዜ። Subscribe እያደረጋችሁ አመሰግናለሁ።